በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉም አስቀድሞ የሰራዊት ጌታ ሕያው እግዚአብሔር በልብ መታሰቡ በቃል መነገሩ ዛሬም ዘወትርም ለዘላለሙ ከፍ ከፍ ይበልልን። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች፣ እነሆ አሁን የምንገኝበት ስፍራ በአዲስ አበባ ሀገረ ስብከት በቤተል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን ግቢ ነው ያለነው። 5026 ካሬ ህንፃው ላይ ያረፈበት ቤተክርስቲያን የሚሰራ ነው። እጅግ ልዩ ነው። የተገኘንበት ዋና ምክንያታችን ከምእመናን ስለ ደብረ ታቦር ጥያቄዎች ስለመጡ እነሱን ጥያቄዎች ለመመለስ ነው ዛሬ እዚህ ቦታ ላይ የተገኘ ነው። ጥያቄው ደብረ ታቦር ለምን እንደተመረጠና በደብረ ታቦር የተከናወኑ ምስጢራትን እንዲሁም ደግሞ ከነቢያቱ ሁለቱን ሙሴና ኤልያስን፣ ከሐዋርያቱ ሶስቱን ጴጥሮስና ዮሐንስ ያዕቆብን እነዚህን መርጦ በተራራው የተገኘበት ምክንያት፣ በዚያስ የተከናወኑት ምስጢራት ምንና ምን ይመስላሉ የሚሉትን ጥያቄዎችን እንመልሳለን። በተጨማሪም እንደ እግዚአብሔር ፈቃድ በዚህ በቡሄ ሳምንት ጅራፍ የማጮህ፣ ቡሄ ዳቦ የመቁረስ፣ የተለያዩ የእረኞች የልጆች ጨዋታ ሃይማኖታዊ ባህል ሆኖ ሃይማኖታዊ ስርዓት ሆኖ ሳለ አንዳንድ ጊዜ ከሃይማኖቱ ወጣ ብሎ እያየን ስለገጠመን እነዚህን ጥያቄዎች በዚያው ለማብራራት ነው ዛሬ የተገኘ ነው። እንግዲህ ደብረ ታቦር ማለት ደብረ ታቦር የቤተ ክርስቲያን ምሳሌ ነው። እሺ፣ እንግዲህ እንዳልናችሁ እኔ መጋቤ ሐዲስ መምህር ሀብተ ገብርኤል አምባው እባላለሁኝ። ከምእመናን የመጡን ጥያቄ ከብዙ በጥቂቱ ከመምህራን ከአባቶቻችን ጠይቀን የተረዳነውን ለማስረዳት ነው ዛሬ የተገኘ ነው። እንግዲህ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በደብረ ታቦር አምስት አገልጋዮች ተገኝተዋል። ቅድም እንዳልነው ከነቢያት ሁለት፣ ከሐዋርያት ሶስት። እነዚህም የአምስቱ ቀዳሴያን ምሳሌ መሆናቸውን የሚያስረዳ ነው። እንግዲህ መጀመሪያ ከነቢያቱ መጀመር ስላለብን ከነቢያት ሊቀ ነቢያት ሙሴ ነው። እንግዲህ መጀመሪያ የምናየው ሙሴ ለምን ተመረጠ፣ የሙሴስ ዓላማ ምን ነበር የሚለውን ማየት ግድ ይለናል። ነቢዩ ሙሴ እድገቱ ከክርስቶስ ጋር የሚያመሳስል ብዙ ታሪክ አለው። እስራኤላውያንም ሙሴን ስለሚወዱት እንደ አምላክ ያዩትም ስለነበረ አምላክ እንዳልሆነ የሙሴም የዓለም ሁሉ አምላክ ሌላ እንዳለ፣ ከዚያም ሙሴና ጌታ የሚመሳሰሉ ቢሆንም ሙሴ እውነተኛ ጌታ እንዳልሆነ እውነተኛው አምላክ ኢየሱስ ክርስቶስ እንዳለ ለማስረዳት ሙሴ እንግዲህ ተጠርቷል። እንግዲህ ታሪኩ ጠያቂዎቻችን እንደ አስረዱት እንደጻፉት ከሆነ ሙሴ ፊትህን ማየት እፈልጋለሁ ብሎ እንደነበረ ሁላችሁም ትረዳላችሁ። ፊትህን ማየት እፈልጋለሁ ሲል ማየት አይቻልም የሚል መልስ ሲመለስለት ባለሟልነቴ በምን ይታወቃል የሚል ሀሳብ አቅርቦ ስለነበረ ከድንግል መሬት የበቀለ ስንዴ ብትሰዋልኝ እገለጥልሃለሁ ብሎት ነበር በሚስጥር አምላክ ሕያው እግዚአብሔር። ያ እንደደረሰ እንደተፈጸመ ለማጠየቅ ከድንግል መሬት ማለት ከድንግል ማርያም ከንጹሕት ከንጽሕተ ንጹሐን ከድንግል ማርያም ተወልዶ በደብረ ታቦር እገለጽልሃለሁ ማለቱ ስለነበረ ኋላ ታየኛለህ የሚል ሀሳብ ተሰጥቶ ስለነበረ ኋላ ጊዜው ሲደርስ የተቆጠረው ሱባኤ የተነገረው ትንቢት ሲፈጸም የጠየቀውን ጥያቄ መመለስ እንዳለበት መመለስ ስላለበት በደብረ ታቦር ተጠርቷል። በዋናነት እግዚአብሔር የጠየቁትን ጥያቄ ጊዜው ቢረዝምም ከመቃብርም በኋላ ቢሆን እንደሚመልስ ነው የሚያሳየን። ሙሴ ከብዙ ዘመናት በኋላ ከተቀበረም በኋላ ከመቃብርም በኋላ ቢሆን ተነስቶ ጥያቄው ተመልሶለታል። እግዚአብሔር ከወደደ ከሞትም በኋላ ጥያቄያችን እንደሚመልስልን ነው የሚያሳየው። እኛም ቢሆን በኃጢአት ብንሞት በተለያዩ ምክንያቶች ብንሞት ከተመለስንና ጥያቄያችን አግባብ ያለው ጥያቄ ከሆነ የእኛ አምላክ ወልደ አምላክ ጥያቄያችን እንደሚመልስ እርግጠኞች ነን። ሌላው ሙሴ በአስተዳደጉ ክርስቶስን የሚመስልበት ብዙ ምክንያቶች አሉት። እስራኤላውያን ሙሴን እንደ ፈጣሪ የሚያዩበት ምክንያቶቹ ሙሴ የተወለደው ሰው ሊወለድበት በማይችል ስፍራ በውሃ ነው። ሰው ሊወለድበት በማይችለው በባህር ዳር በውሃ እንደተገኘ ክርስቶስም ሰው ሊወለድበት በማይችለው በከብቶች በረት ተወልዷል እና ይሄ ያመሳስለዋል። የሙሴ እናት ማርያም ትባላለች። እንግዲህ ሙሴ ከውሃ ተገኝቶ በቤተ መንግስት በፈርዖን ቤት ነው ያደገው። ሙሴ እናቱ ማርያም እናቱ ሆና ሳለ አገልጋዩም እንደ አገልጋይም ተቀጥራ እንዳሳደገችው እመቤታችንም የክርስቶስ እናቱ ሆና ሳለ ነይ አመቱ ለእግዚአብሔር ብላለችና እመቤታችን ለክርስቶስ እናትም አገልጋይም እንደሆነች ሁሉ የሙሴ እናት ማርያም ደግሞ ለሙሴ እናቱም አገልጋዩም መሆኗን በዚህ እንረዳለን። ሌላው ሙሴ ባልወለደው አባት በፈርዖን የፈርዖን ልጅ ተብሏል። ክርስቶስም ባልወለደው በዮሴፍ የዮሴፍ ልጅ ተብሏል እና ይሄ ያመሳስለዋል። ሙሴ በልጅነቱ እሳት ወደ አፉ ጎርሶ እሳቱ ኮልታፋ ነው፣ አፉ ኮልታፋ ነው፣ ምላሱ ኮልታፋ ነው። አሁን ሙሴ እሳት ቢጎርስም እሳቱ እንግዲህ አፉን እንዲኮላተፍ አድርጎታል ማለት ነው። የሙሴ አምላክ ክርስቶስ ግን እሳት መጉረስ ብቻ ሳይሆን ልብሱ እሳት፣ ክዳኑ እሳት፣ እሳት ማህያዊ ለርቱዓነ እሳት በላዕለ አማጽያን ነውና እንግዲህ ሙሴ አምላክ እንዳልሆነ የሙሴ አምላክ ሌላ እንዳለ እውነተኛው አምላክ ያው እግዚአብሔር ሌላ እንዳለ ለማሳየት ሙሴ በደብረ ታቦር ተጠርቷል። ሌላው ሙሴ ከግብፃውያን አንዱን ገድሎ አትንገሩብኝ ያለ ነው። አምላክ ወልደ አምላክ ግን በደረት ግንባር ላይ ብርሃን ስሎ ሙታን አስነስቶ ድዊ ፈውሶ አትንገሩብኝ ይላል። ስለዚህ ሙሴ ለሕይወቱ ተሳቆ ሰው ገድሎ አትንገሩብኝ የሚል ነው። የሙሴ አምላክ ክርስቶስ ግን ሙት የሚያስነሳ ድዊ የሚፈውስ መሆኑን ሌላ አምላክ እንዳለ ለማሳየት ወደ ደብረ ታቦር ተጠርቷል። ሌላው ሙሴ ባህር ከፍሎ እስራኤልን አሻግሯል። ሙሴ ባህር ከፍሎ እስራኤልን ቢያሻግርም ከእግዚአብሔር በተሰጠው ጸጋ እንጂ በራሱ ስልጣን እንዳልሆነ ሙሴን የረዳው እግዚአብሔር በደብረ ታቦር ተገልጦ የሙሴ አምላክ እንደሆነ ሙሴ በራሱ ስልጣን በራሱ አቅም እስራኤልን ማሻገር እንዳልቻለና ከእግዚአብሔር በተሰጠው ጸጋ እንደሆነ ለማስረዳት ደብረ ታቦር ላይ ተጠርቷል። እንግዲህ ሙሴ የኤርትራን ባህር ከፍሎ ቢያሻግርም ክርስቶስ ደግሞ ነፍሳትን የሲኦልን ባህር ቀዝፎ በመስቀል ትርከዛው ቀዝፎ ወደ ገነት ያሻግራል። በዚህ ምሳሌ መሰረት ሰዎች ሙሴን በልዩ ሁኔታ ያዩት ስለነበረ ይረዱት ስለነበረ ሙሴ የሙሴ አምላክ ሌላ እንዳለ ለማስረዳት ነው። ሌላው ሙሴ ብርሃን ተስሎበት ደብረ ሲና ተራራ ላይ ወጥቶ ከጌታ ጋር 570 ጊዜ ተነጋግረዋል። ሲመለስ ብርሃን ተስሎበት ምእመናኑ ከሙሴ ብርሃን የተነሳ ተገልበብለነ ተሸፈንልን፣ በጣም አንጸባረቀ የሚል ጥያቄ አቅርበው ነበረ። እንግዲህ ሙሴ ከእግዚአብሔር ጋር ተነጋግሮ ይህን ያህል የብርሃኑ ነጸብራቅ የሚያስቸግርና ዓይን የሚበዘብዝ ከሆነ የሙሴ አምላክ ሌላ ለሙሴ ብርሃን የሰጠ እውነተኛው የባህሪ አምላክ ሕያው እግዚአብሔር እንደሆነ በደብረ ታቦር ተገኝቶ እስራኤላውያን ሙሴን ተሸፈንልን እንዳሉት ሙሴም በደብረ ታቦር ተገኝቶ ብርሃኑን ማየት ተስኖት ተሸፍኗል። ለራሱ መጀመሪያ ሌሎች እሱን አይተው ተሸፍነው ነበረ። ሙሴ ደግሞ የሙሴን አምላክ ክርስቶስን አይቶ ተሸፍኗል። ከብርሃኑ ነጸብራቅ የተነሳ ተቸግረዋል ማለት ነው። ይሄንን ለማስረዳት ደብረ ታቦር ላይ እንዲገኝ ተደርጓል። ሌላው ሙሴ መቃብሩን የቆፈሩት መላእክት ናቸው። በሙሴ መቃብር ላይ መላእክት ከስመው እንደነበረ የሙሴን መቃብር መላእክት ይጠብቁት እንደነበረ ይታወቃል። የጌታንም መቃብር መላእክት ያልተለዩት መሆኑን በጌታ መቃብር ዙሪያም መላእክት እንደነበሩ በማነጻጸር የሙሴን አምላክ ሙሴ አምላክ ሳይሆን የሙሴ አምላክ የሙሴን መቃብር እንዲቆፍሩ ያደረገ፣ መላእክትን ያዘዘ ያስጠበቀ እግዚአብሔር እንደሆነና የሙሴ አምላክ ኢየሱስ ክርስቶስ እንደሆነ ይረዳ ዘንድ ለማስረዳት በደብረ ታቦር ተገኝቷል። ሌላው የሙሴን ጌታ ሙሴ ሙሴን ማለት እንደማይቻል በፊልጵስዩስ ጌታ ሐዋርያትን እኔን ማን ይሉ ሰው እኔን ማን ይለኛል የሚል ጥያቄ አቅርቦላቸው ሙሴ ነው ይልሃል፣ ኤልያስ ነው ይልሃል፣ ኤርምያስ ነው ይልሃል የሚል ጥያቄ ተመልሶ ነበርና የሙሴን አምላክ እንዴት ሙሴ ይሉታል? የሙሴ አምላክ እንጂ ሙሴ እንዳልሆነ ለማስረዳት ሙሴንና የሙሴን አምላክ ክርስቶስን አነጻጽሮ በሚገባ ሙሴ ፍጡር እንደሆነ፣ ነቢይ መምህር እንደሆነ፣ የሙሴ የነቢዩ አምላክ የሙሴ የመምህሩ አምላክ አማናዊ መምህር አማናዊ አምላክ ኢየሱስ ክርስቶስ እንደሆነ ለማስረዳት ደብረ ታቦር እንዲገኝ ተደርጓል። በአጠቃላይ የብሉይ ኪዳን አገልጋይ ሙሴና የሐዲስ ኪዳን አገልጋይ ጴጥሮስ በደብረ ታቦር ተገናኝተዋል። የብሉይ ኪዳን ጸሐፊያንና የሐዲስ ኪዳን ጸሐፊያን፣ እንግዲህ የብሉይ ኪዳን መረጃ ሰጪዎች ጸሐፊያን፣ ሊቃውንት፣ ነቢያት ናቸው። የሐዲስ ኪዳን ደግሞ ሐዋርያት ናቸው። ሁለቱም ተገናኝተው እንግዲህ የስራ ልምድ ልውውጥ እንዳደረጉ የሚያሳይ ነው። ሁለቱም የአብ ጸጋ ተገልጦላቸው የእግዚአብሔር ጸጋ ተገልጦላቸው አምላክ ይወርዳል ይወለዳል ብለው የተናገሩ ነቢያትና አምላክ ተወለደ፣ ተሰቀለ፣ ሞተ፣ ተነሳ ብለው ዜናውን የተናገሩ ሐዋርያትና የብሉይ ኪዳን ነቢያት በደብረ ታቦር ተገናኝተዋል። እንግዲህ የእውቀት ልውውጥ እንዳደረጉ የሚያሳይ ሚስጥር ነው። እንግዲህ ሙሴ ይችም ቀን ነሐሴ 17 ቀን ሙሴ ነሐሴ 13 ቀን ይቅርታ ነሐሴ 13 ቀን በደብረ ታቦር ጌታ የተገለጸባት ቀን ሙሴም የተወለደባት ቀን ናትና በተወለደባት ቀን ከጨለማው ከእናት ማህፀን ወደዚህ ዓለም ወደ ብርሃን በወጣበት ቀን በደብረ ታቦር ብርሃን በሚገለጽበት ቀን በልደቱ ቀን ብርሃን ባየበት ቀን አማናዊ ብርሃን ክርስቶስን ያይ ዘንድ ደብረ ታቦር ላይ ተጠልቷል ማለት ነው። እንግዲህ ስለ ሙሴ ስንናገር እጅግ በጣም ሰፋ ያለ ምስጢር እንዳለ ይታወቃል። ሙሴና ኤልያስ ብዙ ሕሙማን ብዙ ታምራት ገቢረ ታምራት አድርገዋል። ይህን ሁሉ ያደረጉት በእግዚአብሔር ኃይል ከእግዚአብሔር ባገኙት ጸጋና ጥበብ እንደሆነ የእግዚአብሔር ተላላኪዎች እንደሆኑ እንጂ ፈጣሪ እንዳልሆኑ ለማስረዳት ሁለቱም ተጠርተዋል። ሌላው እዚህ ጋር ማየት ያለብን ሙሴ ደብረ ሲና ሲደርስ የቆምኩባት ስፍራ የተቀደሰች ናትና የእግርህን ጫማ አውጣ ተብሏል። አሁን ደግሞ የመጣው የእግርህን ጫማ እንኳን ልፈታ የማይቻለኝ የተባለለት የክርስቶስ ፊት ላይ ነው። እንግዲህ ሙሴ አሁን እንዲቆም እንዲመጣ የተደረገውና ይሄም የሚያገናኘው ሰፋ ያለ ሌላ ምስጢር አለው። በአጠቃላይ ኤልያስ ድንግል ሆኖ ሳለ የብሉይ ኪዳን ድንግል ከአዲስ ኪዳን ድንግል ጋር ከዮሐንስ ጋር ተገናኝተዋል። ዮሐንስ የአዲስ ኪዳን ድንግል ነው። ኤልያስ የብሉይ ኪዳን ድንግል ነው። የብሉይ ኪዳን ባህታዊ ነው፣ ታራሚ ጿሚ ነው፣ ድንግል ነው። ዮሐንስ ደግሞ የሐዲስ ኪዳን ታራሚ ነው፣ ድንግል ነው፣ ጿሚ ነውና ባሕታዊ ነውና እነዚህ ሁለቱ ባሕታውያን ሁለቱ ደናግላን የልምድ ልውውጥ እንዳደረጉ የሚያሳይ ነው። በአጠቃላይ የብሉይ ኪዳን አገልጋዮችና የሐዲስ ኪዳን አገልጋዮች በደብረ ታቦር ተገናኝተዋል። ኤልያስ በእሳት ሰረገላ አርጓል። በእሳት ሰረገላ ያረገው ኤልያስና እሳተ መለኮት የተባለ ክርስቶስን ማለት ነው። ክርስቶስን እሳት ልብሱ እሳት ክዳኑ እሳት የሆነውን ክርስቶስን ከደረቱ ጠጋ ብሎ ያናገረ ዮሐንስና በእሳት ሰረገላ ያረገ ኤልያስ ተገናኝተዋል። ሌላው እዚህ ላይ የምናየው ምስጢር ቢኖር ኤልያስ ሲያርግ ለደቀ መዝሙሩ ለኤልሳ የሰጠው ልብሱን ነው። ጌታም ሲያርግ መቃብሩ ላይ ጥሎ የሄደው ለወዳጆቹ ጥሎ የሄደው ልብሱን ነው። ለየት የሚለው የኤልያስ አምላክ መሆኑ ኤልያስ ሳይሆን የኤልያስ አምላክ መሆኑ ማረጋገጫችን ኤልያስ ለወዳጁ ጥሎ የሄደው ልብሱን ብቻ ነው። የኛ አምላክ ክርስቶስ ግን ልብሱን ሳይሆን የዘላለም ሕይወት የዘላለም ልብስ የሚሆነውን ስጋውን ነው ለደቀ መዛሙርቱ የሰጠውና ኤልያስ ለወዳጁ ልብስ ነው የሰጠው። ክርስቶስ ግን የዘላለም ልብስ የሚሆን ኤልያስ ከኤልሳ፣ ኤልሳ ከኤልያስ ባገኘው ልብስ ዮርዳኖስን ተሻግረዋል። እኛ የክርስቶስ ወዳጆች ደቀ መዛሙርት ምዕመናን ደግሞ ከክርስቶስ ባገኘነው ልብስ ማለት ስጋውን በልተን ጠጥተን ክርስቶስን ለብሰን ዮርዳኖስን ሳይሆን የሲኦልን ባህር ተሻግረን ገነት የምንገባበት፣ የገሃነምን ባህር ተሻግረን መንግሥተ ሰማያት የምንገባበትን ስጋውን ነው የሰጠንና በእውነት በደብረ ታቦር የተገኘው ክርስቶስ ኤልያስ ሳይሆን የኤልያስ አምላክ እንደሆነ፣ እንደ ኤልያስ የሚያልቅ ልብስ ሳይሆን የማያልቅ ዘላለማዊ ምግብ፣ ዘላለማዊ መጠጥ፣ ዘላለማዊ ልብሱን እንደሰጠን የሚያሳይ፣ ኤልያስ ሳይሆን ከኤልያስ የሚበልጥ መሆኑን፣ ሙሴ ሳይሆን ከሙሴ የሚበልጥ መሆኑን ለማስረዳት በደብረ ታቦር ተገልጾልናል። እንግዲህ በአጠቃላይ ደብረ ታቦርን ስንመለከት ደብረ ታቦር እጅግ ሰፋ ያለ ትንታኔ የሚጠይቅ መሆኑን ምዕመናን እንደምትረዱልን እናምናለን። ጥያቄያችን ሙሴ ለምን ተጠራ? ኤልያስ ለምን ተጠራ? ምክንያቱ ሚስጥሩ ምንድን ነው? ጴጥሮስና ያዕቆብ ዮሐንስስ የተገኙበት ሚስጥር ምንድን ነው? የሚል ስለነበረ እነዚህን ጥያቄዎች ለመመለስ ነው በዋናነት ዛሬ እዚህ ቦታ ላይ የተገኘ ነው። የምወደው ልጄ ይህ ነው ብሎ ሲናገር በዮርዳኖስ ሐዋርያት አልሰሙ ነበርና ያንን ያልሰሙትን ቃል በደብረ ታቦር መስማት ስላለባቸው ሐዋርያቱም በደብረ ታቦር እንዲገኙ ተደርገዋል። ሌላው ሐዋርያትና ነቢያት በደብረ ታቦር በአንድ ቀን ሁለት ፀሐይ አይተዋል። አንደኛው ፀሐይ የተፈጥሮ ፀሐይ ነው። ሁለተኛ ደግሞ አማናዊ ፀሐይ ክርስቶስን በአንድ ቀን ሁለት አይነት ፀሐይ አግኝተዋል። ምክንያቱም ይህንን የጨለማ ዓለም የሚሻገሩበት እውነተኛ ፀሐይ ያስፈልጋል፣ የማይጠፋ ፀሐይ። የተፈጥሮ ፀሐይ ትጠፋለች። ለሐዋርያቱ ደግሞ የማይጠፋ ፀሐይ ስለሚያስፈልጋቸው የማይጠፋ ብርሃን፣ ብርሃን ዘይትጠፍእ፣ የማይለወጥ ብርሃን ማግኘት ስላለባቸው ይህን ዓለም የሚያስተምሩበት፣ ከአላውያን ነገሥታት ፊት ቆመው የሚመሰክሩበት እውነተኛ ብርሃን ስለሚያስፈልጋቸው ሐዋርያቱም በደብረ ታቦር እንዲገኙ ተደርጓል። ሌላው እንግዲህ ሃይማኖታዊ ሚስጥሩ ይሄን የሚመስል ሲሆን ደብረ ታቦር የቤተ ክርስቲያን፣ ደብረ ታቦር የሥጋ ወደሙ፣ ደብረ ታቦር የልጅነት፣ ደብረ ታቦር የዮርዳኖስ፣ ደብረ ታቦር የወንጌል ምሳሌዎች ናቸው። በደብረ ታቦር የሚገኙ ሁሉ እንግዲህ የወንጌል ምስጢርን ይረዳል፣ ስጋውን ይበላል፣ ደሙን ይጠጣል፣ ስርዓተ ቤተ ክርስቲያንን ይማራልና ከደብረ ታቦር መቅረት አያስፈልግም። የተከበራችሁና የተወደዳችሁ ምዕመናን፣ እንደው በኃጢአት ሙተንም ቢሆን ከሞት በኋላ ጥያቄ የሚመልስ አምላክ አለንና በደብረ ታቦር ተገኝታችሁ፣ በቤተ ክርስቲያን ተገኝታችሁ ማለት ነው፣ ስጋውን ደሙን በልታችሁ ብርሃን የሆነ ሕይወት እንዲገለጥልን፣ በተለይ ሕይወት ሰልፍ የሆነባችሁ፣ መከራ የበዛባችሁ፣ የሕይወት ጨለማ የተጫናችሁ በደብረ ታቦር ተገልጣችሁ የብርሃን ምስጢር እንዲገለጽላችሁ፣ በሕይወታችሁ፣ በስራው ዓለም፣ በትዳሩ ዓለም፣ በየትኛውም ሕይወት ሁሉ ጨለማ የበዛባችሁ ጨለማውን ከጨለማ ወደ ብርሃን የሚያሻግር አምላክ፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት የሚያሻግር አምላክ በደብረ ታቦር በቤተ ክርስቲያን ተገልጦ እነዚህን ምስጢራት ይገልጣልና ከኛ የሚጠበቀው ከደብረ ታቦር መቅረት አይጠበቅብንምና ከደብረ ታቦር መገኘት ነው። በደብረ ታቦር ሙተንም ቢሆን ተነስተን ብንመጣ፣ በእውነት በኃጢአት ሙተን ቢሆን፣ በዘረኝነት፣ በተንኮል፣ በመቀኝነት ሙተንም ቢሆን እንኳ ወደ ደብረ ታቦር ብንመጣ የጠየቅነው ጥያቄ እንደሚመለስልን፣ የጨለማው ዓለምን እንደሚያሳልፍልን የሚያሳዩ ታሪክ ነው እንግዲህ ደብረ ታቦር። ሌላው እንግዲህ የመጨረሻ ማስታወስ የምንፈልገው ጥያቄያችን ከጠየቁት ጥያቄ እንግዲህ ሙሴ ለምን ደብረ ታቦር ተጠራ? ኤልያስ ለምን ደብረ ታቦር ተጠራ? ጴጥሮስ፣ ዮሐንስ፣ ያዕቆብ ለምን እንደተጠሩ የሚያሳየውን የብሉይ ኪዳን መምህራንና የሐዲስ ኪዳን መምህራን ለምን እንደተጠሩ ይሄን ያህል ሃይማኖታዊ ዳራውን ሃይማኖታዊ ምስጢሩን ከነገርናችሁ አሁን በሀገራችን ላይ የምናያቸው የደብረ ታቦር በዓላት ከሃይማኖት ወጣ ብለው ይልቁንም ለስጋ ያደሉ እስኪመስል ድረስ ሰዎች በዓሉን ሲያከብሩ ከመንፈሳዊ ስርዓት ወጣ ብለው ከቤተ ክርስቲያን ርቀው ሲያከብሩ መመልከት ማየት ተችሏልና እነዚህን ማስረዳት ግድ ይለናል። እንግዲህ ደብረ ታቦርን ማክበር ያለብን በሃይማኖታዊ ታሪክ መሰረት እንጂ ከዚህ ውጭ ብሎን የሥጋ ፈቃድ በሚያሳይ ሁኔታ በመብላት በመጠጣት የሥጋ ፈቃድን ብቻ በማስደሰት በዓሉን የምናከብር ከሆነ በእውነት ከጨለማ መውጣት አይቻልም፣ ሚስጥርም አይገለጽልንም። እውነተኛ የሐዋርያት ልጆች ከሆን እንደ ሐዋርያት ሁነን ነው ማክበር ያለብንና ስርዓቱንም መጠበቅ አለብን። ለምሳሌ ልጆች በየመንደሩ እየዞሩ የሚዘምሩት መዝሙር አለ። እንዲህም የሚል መዝሙር አለ። ከዚያ ማዶ ጢስ ይጤሳል፣ አጋፋሪ ድግስ ይደግሳል። ያችን ድግስ ውጬ ውጬ ከድንክ አልጋ ተገልብጬ የሚሉ የልጆች መዝሙር አለ። በእውነት ይሄ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ሚስጥር አለው፣ ትርጓሜ አለውና እነዚህን ማየት ግድ ይለናል። ከዚያ ማዶ ጢስ ይጤሳል ማለት እስራኤላውያን እንዲሻገሩ መረጃው ሲደርሳቸው መስዋዕቱን ሰውተው በጉን አርደው ስጋውን ጠብሰው መብላት ያለባቸውን ብቻ እየበሉ መብላት የሌለባቸውን እንዳይበሉ ታዘዋል። ጢስ ይጤሳል ማለት አጋፋሪ የተባለ ሙሴ ነው። በጉ ታርደዋል፣ የመስዋዕቱን በግ አርደዋል። ጢስ ይጤሳል ማለት ነው። እንግዲህ አጋፋሪው ሙሴ በግ ታርዶ እስራኤላውያን ትኩስ ትኩሱን እየበሉ ስለሆነ ከዚያ ማዶ ጢስ ይጤሳል ማለት ከዚያ ማዶ የተባለች ግብፅ ናት። ከግብፅ ሊወጡ ነው። ከግብፅ ለመውጣት ደግሞ የመስዋዕቱን በግ መብላት አለባቸው። ትኩስ ትኩሱን መብላት ስላለባቸው ይህንን መረጃ የሚያሳይ ነው። ከዚያ ማዶ ከግብፅ ጢስ ይጤሳል የተባለ አጋፋሪው ሙሴ ነው ይሄን ያደረገው። ያችን ንግስ ውጬ ውጬ ከድንክ አልጋ ተገልብጬ ማለት ደግሞ እንግዲህ ውጬ ውጬ ማለት ይሄ ተቶሎ መዋጥን የሚያሳይ ነው። ትኩስ ትኩሱን ተቶሎ ብሉ ተብለው ስለነበረ ያንን ንግስ ተቶሎ መብላትን የሚያሳይ ነው። እንግዲህ ያችን ንግስ ውጬ ውጬ ማለት እንግዲህ በድንክ አልጋ ተገልብጬ ማለት ድንክ አልጋ የተባለች ኦሪት ናት። ድንክ አልጋ ከአንድ ሰው ውጭ አታሰኛም። አንድም ይላሉ ሊቃውንቱ ያቺ የድንክ አልጋ የተሻለ ምኝታ ጥሩ ምቾት የሌላት እንደሆነች ሁሉ ሕገ ኦሪት ምቾት አልነበራትም። ያቺ የድንክ አልጋ ሌሊቱን በምቾት እንደማታሳልፍ ሁሉ የኦሪት ሕግ ከሐሳር ወደ ክብር አላሻገረችም፣ ልጅነትን አልሰጠችም። ስለዚህ ያችን መስዋዕት የበሉባት በኦሪት ሕግ ስለነበረ ዘመኑ ሕገ ኦሪት ነው። በድንክ አልጋ ተኝቼ ማለት በሕገ ኦሪት ሁነን ያንን የተሰዋውን መስዋዕት ትኩስ ትኩሱን ተቶሎ በልቼ ጥብሱን ነው። እንደውም ሌላ የሚያሳይ ምስጢር አለው። ቅቅሉን አትብሉ ተብለዋል። ሌላ ሌላም አትብሉ የተባሉበት ምክንያት አለ። እኛ የፈለግነው ግን የድንክ አልጋውን ምስጢር የልጆቹን መዝሙር ስለሆነ ተቶሎ በልተው ከድንክ አልጋ በኦሪት ሆነው ያንን መስዋዕት በልተው ተሻግረዋል። ይህንን የሚያሳይ ነውና ስለዚህ ልጆች ሲዘምሩ በየመንደሩ ሲዞሩ በእውነት ሃይማኖታዊ ዳራውን እንዲረዱና እንዲያስረዱ መንገር አለብን። እንደው ለዕለት ሳንቲም የሚሰበስቡበት መሆን የለባቸውም እና ይህንን የተረዳችሁ ምዕመናን ልጆቻችን ሃይማኖታዊ ዳራውን ሃይማኖታዊ ምስጢሩን ይዘው በዓሉን እንዲያከብሩ ለቀጣይ ትውልዱም ሃይማኖታዊ በዓሉን የማሻገር ግዴታ አለብንና ይህንን ለማስረዳት ነው። ሌላው ጥያቄያችን ካቀረቡት ጥያቄ ችቦ ይበራል፣ ድፎ ዳቦ፣ ሙልሙል ዳቦ ልጆች ይበላሉ። ልጆች ሲዘምሩ ይሄ ይሰጣቸዋል። ይሄ ሙልሙል ዳቦስ መነሻው ምንድን ነው? ችቦስ የሚበራበት ምክንያት ምንድን ነው የሚል ጥያቄያችን አብሮ ቀርቧል። እንግዲህ በአጠር አድርጎ ለመግለጽ ያህል በደብረ ታቦር በተራራው ላይ ብርሃን ሲገለጥ የከብት ጠባቂዎች እረኞች ስላልመሸ ማለት ጊዜው ቢመሽም ብርሃን ስለነበረ የመሸ ስላልነበረ ስላልመሰላቸው ወደ ቤታቸው አልገቡም። ከብቶቻቸውን ይዘው በዚያው በዱር ነው ያሉት። ወላጆቻቸው ደግሞ የልጆቻቸውን መቅረት የተረዱ ወላጆቻቸው ዕለት የሚደርሰውን ወደ አሁኑ ዳቦ ጋግረው ሙልሙል ይዘው እረኞቻቸውን ፍለጋ ወጥተዋል። ስለዚህ ልጆች የመሸ ስላልመሰላቸው እረኞቹ በዱር በጫካ ስለቀሩ ወላጆች ይዘው የመጡትን ሙልሙል ዳቦ መታሰቢያ ለማድረግ ያንን ለመግለጽ ነው። እንግዲህ ሙልሙል ዳቦ ለወዳጅ ለዘመድ ስጦታ ሁሉ ይሰጣል። ይሄ ምክንያቱ ሙልሙል ዳቦ ይሄ ነው። ሌላው ጅራፍ ይጮሃል ይላሉ ጠያቂያችን። ጅራፍ የምናጮህበት ምክንያትስ ምንድን ነው ብለዋል። በደብረ ታቦር ሲገለጥ እንደ መብረቅ ድምፅ አሰምቷል። የምወደው ልጄ ይሄ ነው የሚል ድምፅ ተሰምቶ ስለነበረ ያንን ድምፅ ለመግለጽ ጅራፍ እናጮሃለንና ጅራፍ እንግዲህ መጮሁ በራሱ ሃይማኖታዊ ገለጻ አለው፣ ሃይማኖታዊ ጥበብ አለውና ይህንንም ከዚህ አንጻር ማስረዳት እንዳለብን እንወዳለን። ጠያቂያችን ሌላው ደግሞ የቅዱስ ማቴዎስ ወንጌል ምዕራፍ 17ን ጠቅሰው ሙሴ በዚሁ በደብረ ታቦር ለኛ መኖር መልካም ነው የሚል ጥያቄ አቅርቧልና እንደው ቅዱስ ጴጥሮስ ይህን ጥያቄ ያቀረበበት ምክንያቱ ምንድን ነው የሚል ጥያቄያችን አቅርበውልናል። ጴጥሮስ ይህን ጥያቄ ያቀረበበት ምክንያቱ እንግዲህ ባህር የሚከፍል ሙሴ አለ፣ ሰማይ የሚለጉም ኤልያስ አለ፣ ሙት የሚያስነሳ አምላክ ወልደ አምላክ አለ። አሁን የጴጥሮስ ምኞት ይቺ ደብረ ታቦር ትመቻለች፣ ጥላትም እየጠፋልን ባህርም እየተሻገርን እዚህ ብንኖር መልካም ነው የሚል እንደው ሰጋዊ ፈቃድ ያለው ይመስላል። በእርግጥ ሃይማኖታዊ ምስጢር ቢኖርም የጴጥሮስ ምኞት በዚህ ብንኖር ይሻላል፣ ወደ ሌላ መሄድ የለብንም የሚል ሐሳብ አቅርቧል። ጉዳት አለው ይሄ። ጌታ ከደብረ ታቦር ካልወረደ ዓለም አይድንም። ዓለም የሚድነው ከደብረ ታቦር በሚሰራው ዳስ ሳይሆን ከደብረ ታቦር ወርዶ በቀራንዮ በሚፈሰው ደም ነው እንጂ ጴጥሮስ በዚያ እንቀመጥ ባለው ጥያቄ መሰረት አምላክ ወልደ አምላክ ኢየሱስ ክርስቶስ በዚያው በደብረ ታቦር ተቀምጦ ቀርቶ ቢሆን ኑሮ ያው ዓለም አይድንም ማለት ነው። እና የጴጥሮስ ጥያቄ ይህንን የሚቃወም ምስጢር አለው ማለት ነው። በእርግጥ ጴጥሮስ ደስ የሚል ጥያቄ ያቀረበበት ምስጢር አለ። በዚህ በደብረ ታቦር ቤት እንስራ፣ ሶስት ቤት እንስራ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ላንተ ሲል በእውነት ትሕትናውን ያሳያል። እንግዶች ናቸው። አሁን ነቢያት ከሩቅ ነው የመጡት፣ ከዚያኛው ዘመን ተሻግረው የመጡ ስለሆነ መከበር ስላለባቸው ለእንግዶች ቅድሚያ መስጠት ስላለበት ለሙሴና ለኤልያስ እንስራ፣ ለራሴ ግን አያስፈልገኝም የሚል ይመስላል እና ትሕትናውን ያሳያል። ሐዋርያቱ ከጌታ ጋር አብረው ያሉ ስለሆነ አንዱን ላንተ እንስራ ባለው መሰረት ለክርስቶስ የተሰራው ዳስ የተሰራው ቤት ለእነሱም አብሮ የሚበቃ በመሆኑን ለእንግዶች ግን የተለየ ስፍራ የተለየ ቤት እንደሚያስፈልጋቸው የሚያጠይቅ በእውነት ለሙሴም ለኤልያስም እንስራ የሚለው ምስጢር እጅግ በጣም የሚደንቅና ሰፊ ትንታኔ ያለው ነው። ሌላው ሶስት ዳስ እንስራ ሲል አንተ ብትወድ የሚለው ጥያቄ እጅግ የሚደንቅ ነው። ምክንያቱም እግዚአብሔር ካልወደደ፣ እግዚአብሔር ካልፈቀደ ቤት መስራት አይቻልም። ቤትን እግዚአብሔር ይሰራዋል እንጂ ሰው ቢደክም ቤት መስራት አይችልምና አንተ ብትፈቅድ ቤት እንስራ የሚለው የጴጥሮስ ጥያቄ እጅግ በጣም የሚደንቅ ነው። ዛሬ በዓለማችን ያለን እኛ የእግዚአብሔርን ፈቃድ መጠየቅ እንዳለብን፣ ቤት ለመስራት ያለ እግዚአብሔር ፈቃድ መስራት እንደማይቻል የሚያሳይ ምስጢር አለው። በእርግጥ ቤት ለመስራት ጴጥሮስ ጥያቄ ቢያቀርብም በእውነት በአባቴ ቤት ብዙ ቤት አለ ያለውን ጌታ ጴጥሮስ ዳስ እንስራ የሚል ሐሳብ አቅርቦ ነበረ። ለዚህ ጌታ ግን በአባቴ ቤት ብዙ ቤት አለ፣ በመንግሥተ ሰማያት ብዙ ክብር አለ ተብሎ ለተነገረለት አምላክ ጴጥሮስ ዳስ እንስራ ሲል ለሕያው እግዚአብሔር ይሄ የሚመጥነው አይደለም። በእርግጥም ለጴጥሮስ ጥያቄ ተመልሶለታል። ቤት እንስራ ሲል የምወደው ልጄ ይሄ ነው፣ እሱን ስሙት የሚል ጥያቄ ተመልሶለታል። ለጴጥሮስ ጥያቄው መልስ ጴጥሮስ ቤት እንስራ ሲል ቤት መስራት አይደለም። መጀመሪያ ቤት ከመስራት በፊት የምወደው የምመለክበት ልጄን ስሙት የሚል መመሪያ ተሰጥቶታልና ጴጥሮስም ይህንን አክብሯል። ልጄን ስሙት፣ ልጄ የሚላችሁን ማለት እሱ በደብረ ታቦር ቤት እንስራ አይላችሁም፣ ቤት እንድትሰሩም አይፈቅድላችሁም። የእናንተ ቤት በላይኛው ዓለም ሌላ ብዙ ቤት ብዙ አዳራሽ አለ። እሱ የሚነግራችሁን ስሙ። ስጋዬን ቆርሼ ደሜን አፍስሼ ቤት ሰርቼላችኋለሁ። የልጅነት ቤት፣ አባት የሰራላችሁ ቤት ሌላ ቤት አለ የሚል ምስጢር የሚያሳይ ስለሆነ እሱን ስሙት የሚል የጴጥሮስ ጥያቄ መልሱ ይሄ እንደነበረ የሚያሳይ ምስጢር አለውና ይሄን ማየት ግድ ይለናል። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ እንግዲህ ደብረ ታቦርን ስናከብር እንደ የጴጥሮሳዊ ጥያቄ ቢኖረንም ግን የጴጥሮስን ጥያቄ ከማቅረባችን በፊት ወይም ጥያቄ ብናቀርብም የሚመለስልን መልስ የሚሆነው እሱን ስሙት የሚል ስለሆነ እሱን መስማት አለብን። እንግዲህ ልብሱ ነጭ ሆነ፣ በደብረ ታቦር ነጭ ልብስ ለብሶ ተገልጾላቸዋል። ወገኖቼ፣ እኛ በኃጢአት ብንጠቁርም በመከራ ጨለማ ብንለብስም አይዟችሁ ነጭ ልብስ መልበስ እንችላለን ደብረ ታቦር ከተገኘን ብቻ እንዳያመልጣችሁ። ምናልባት ሰዎች በሕይወታችን ያለውን ጥቁር አይተው በእኛ ታሪክ ላይ ጥቁር የሆነ ጠባሳ ሊያነቡ ይችላሉ። ክርስቶስ ግን ያን ጥቁር የሆነውን ታሪክ ገልብጦ ነጭ ያለብስልናል። ክርስቶስ የዛሬውን ልባችን እንጂ የትናንትናውን ታሪካችን አያይምና ምንም አይነት የሕይወት ታሪክ ቢኖረንም በደብረ ታቦር ተገኝተን ነጭ ልብስ መልበስ እንድንችል፣ የሰላም ነጭ ልብስ፣ የፍቅር ነጭ ልብስ፣ በእውነት ጤና የሆነ ዘመን ነጭ ልብስ መልበስ እንድንችል በንስሐ በምክረ ካህን በፈቃደ ካህን ሁነን ከዓለማዊ ጥበብ ይልቅ በእውነት የመጽሐፍ ቅዱስን ታሪክ መርህ ያደረገ ይህንን በዓል በደብረ ታቦር በቤተ ክርስቲያን በደብረ ታቦር በሕገ ወንጌል ተገኝተን እንድናከብር የቤተ ክርስቲያናችን ታሪክ ይነግረናል። አባቶቻችን ብራና ፍቀው፣ ቀለም በጥብጠው፣ ብዕር ቀርጸው፣ በረሃ ለበረሃ ተንከራተው ደክመው ያስቀመጡልንን ይሄንን ልዩ በዓል ልዩ የሆነ ታሪክ በሚገባ ማክበር እንዳለብን መጻሕፍትን አንብበን ተረድተን መምህራን አባቶቻችን ጠይቀን ማክበር እንዳለብን ያስረዳል። ጥያቄያችን እንግዲህ ከብዙ በጥቂቱ የተመለሰ ይመስለናል። የመጨረሻው መልስ የሚሆነው ችቦው ነው። ብርሃን በርቷልና በደብረ ታቦር ተራራ የበራውን ብርሃን ለመግለጽ ችቦ እያበራን እነሆ በክርስቶስ ከጨለማ ወደ ብርሃን እንሻገራለን። ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት፣ ከጨለማ ሕይወት፣ ከመከራ ከስቃይ ወደ ደስታ የምንሻገር መሆናችን ችቦ ስናበራ በእውነት ያለ ፍቅር መሆን የለበትም። ችቦውን ካበራን የፍቅር ችቦ እያበራን፣ የአንድነት ችቦ እያበራን፣ ከዘረኝነት ከተንኮል ተለይተን የአንድነት ችቦ እያበራን ይሄንን የደብረ ታቦር በዓል እንድናከብር በእግዚአብሔር ስም መልእክቴን አስተላልፋለሁ። እንግዲህ የደብረ ታቦርን ታሪክ ከብዙ በጥቂቱ ጥያቄያችን የጠየቁትን ጥያቄ ለመመለስ እንግዲህ ሞክረናል። ከዚህ በበለጠ ደግሞ የቅዱስ ማቴዎስ ወንጌል ምዕራፍ 17ን ከቁጥር 1 ጀምራችሁ አንብቡ። ያው ደብረ ታቦር በመግቢያችን እንደነገርናችሁ ተራራ ማለት ነው። የደብረ ታቦር ምሳሌ ቤተ ክርስቲያን ማለት ነው። በደብረ ታቦር እነዚያ የክርስቶስ ወዳጆች እንደተሰበሰቡ ሁሉ እኛም የክርስቶስ ወዳጆች በደብረ ታቦር መሰብሰብ እንዳለብን የሚያሳይ ምስጢር ያለ ነውና እና እኛ የቤተ ክርስቲያን ልጆች ከደብረ ታቦር መቅረት የለብንም። በቤተ ክርስቲያን ተገኝተን በዓሉን ማክበር እንዳለብን የሚያሳይ ምስጢር ነው ያለው። ሌላም በዚህ ታሪክ ውስጥ ጥያቄ ያልተመለሰላችሁ ከኛም ከኔም አቅም ውስንነት የተነሳ ጥያቄው በሚገባ ሆኖ ካልተመለሰላችሁ እናንተ ደግሞ ያልገባችሁን ብትጠይቁኝ ከኔ የተሻሉ መምህራን አባቶቻችን ቢቀዳ ቢቀዳ የማያልቅ የውቅያኖስ ባህር አላት ቤተ ክርስቲያናችን። ስንዷ እመቤት ቀዳማዊት ንግሥት ናት ቤተ ክርስቲያናችንና ከዚያ ከማያልቀው የውቅያኖስ ባህር እየቀዳን በጭልፋም ቢሆን እየቀዳን እያመጣን እንነግራችኋለን፣ እንሰጣችኋለን። ጥያቄያችሁን በዚሁ ዩቲዩብ ላይ መጠየቅ ትችላላችሁ። እንግዲህ ወገኖቻችን ጠያቂያችን ይሄን ጥያቄ ጠይቆ መልሰንለታል። ምናልባት እኛም ደግሞ ይሄንን ድምፅ የምትሰሙ ወገኖቻችን ጥያቄ ብንጠይቃችሁ ደስ ይለናል።
እንደው ጥያቄ አንድ የምናደርገው ከዚሁ ከነገርናችሁ ካስተማርናችሁ ከነቢያቱ አምላክ ወልደ አምላክ ሕያው እግዚአብሔር ማንና ማንን ጠራ? ይሄንን ጥያቄ ለምትጠይቁ ሰዎች ሽልማት እናዘጋጃለን። ከአዲስ ኪዳን ደግሞ እነማን ተጠሩ? ሁለተኛ ጥያቄ ደግሞ የተጠሩት ሰዎች ያቀረቡት ጥያቄ አለ። ምን ምን አይነት ጥያቄ አቅርበዋል? ከጥያቄው በኋላስ ደግሞ እነዚያ ሰዎች ወደ የት እንደሄዱ ልንጠይቃችሁ እንፈልጋለን። ጥያቄ ሶስት ደግሞ ከደብረ ታቦር በዓል በኋላ ነቢያቱስ ወደ የት ሄዱ? ሐዋርያቱስ ምን የሚቀጥል ስራ ሰሩ? የሚል ጥያቄ ብንጠይቅ እንወዳለን። ይሄንን ጥያቄ ለሚጠይቅ ሰው ያው በመግቢያ እንዳልኩት ሽልማት እናዘጋጃለን። ከዚያ ማዶ ጢስ ይጤሳል፣ አጋፋሪ ድግስ ይደግሳል። ያችን ድግስ ውጬ ውጬ ከድንግ አልጋ ተገልብጬ የመጨረሻው ጥያቄ የሚሆነው ይህን ነው። እነዚህን ጥያቄዎች አብራርታችሁ እንድትመልሱ በእግዚአብሔር ስም እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። እናመሰግናለን ስላዳመጣችሁን።